ክቡራና ክቡራት ተመልካቾቻችን፣ የተከታተላችሁት ርዕስ አንቀጹንና ዜናውን ነበር። ከመግለጫው ተከትሎ ደግሞ የትህዴን ወታደራዊ ዘመቻዎች ዘጋቢ ፊልም ወይም ዶክመንታሪ ፊልም ይቀርባል። እስከ ዝግጅታችን ፍጻሜ ድረስ በድጋሚ አብራችሁን ቆዩ።
አገሬ ባንቺ ማማሬ፣ አገሬ ባንቺ መኩሪያዬ፣ አገሬ ነሽ መመኪያዬ፣ አገሬ ሁለንተናዬ፣ አገሬ ባንቺ ማማሬ፣ አገሬ አንቺ መኩሪያዬ፣ አገሬ ነሽ መመኪያዬ፣ አገሬ ሁለንተናዬ።
የትህዴን ወታደራዊ ዘመቻዎች። ትግል ማለት መጀመሪያውኑ ከመጠሪያው ሲታይ ጦርነት ማካሄድን ያመለክታል። ጦርነት ደግሞ የሰውን ሕይወት በማሳጣት ግንባር ቀደም መሆኑን ለማንም ግልጽ ነው። ነገር ግን የሕዝቦች መብትና ዴሞክራሲ ለማስጠበቅ ከተፈለገ ክቡር ሕይወት መክፈል የግድ ይላልና ትህዴን ወዶ ሳይሆን ተገዶ የሚገባበትን የትግል አማራጭ ለማሳካት ሲል መስዋዕትነት እየከፈለ ይገኛል።
ቃልሲ ዝሓቶ ብዙሕ ነገር ክህሉ ይኽእል ኣለዉ። ናይ ፃምእ፣ ናይ ጥሜት፣ ናይ ውረድ ደይብ፣ ዓቐብ ቁልቁለት፣ ብኣውራኻ ናይ ሃልሃልታ ኩናት።
ትግል የሚጠይቀውን አያሌ ነገሮች ሊኖር ይችላል። ረሃብ፣ ጉስቁልና፣ አቀበት ቁልቁለቱ፣ መውጣት መውረዱ፣ ከዚህም አልፎ አስከፊ ጦርነትን ያስከተለው የሕይወት መስዋዕትነት በመክፈልና ታጋዮቹ በውጊያው ላይ የሚያሳዩትን ጀግንነት የሚደነቅ ነው። በዚህ መልክ ሲታይ ጠላት ላይ ፍራቻና ጭንቀት የገባበት ሁኔታ ነው ያለው። በዚህ መልክ ነው የሚገለጸው። እልህ፣ ጀግንነት፣ ቆራጥነትና የማድረግ ፍላጎት በሰፊው ይታያል። ይህም የሚያመለክተው ከፍተኛ የሕዝብ አመኔታና የድርጅቱ እምነት መኖሩን ነው። የትግራይ ሕዝብና በአጠቃላይ የኢትዮጵያ ሕዝብ ለውጥ እየፈለገ ነው። ለውጥ እንዲመጣ ከተፈለገ ደግሞ ትግል ማካሄድ የግድ ይላል። ትግል ስናካሄድ ደግሞ ከኛ የሚፈለገውን ነገር መክፈል አለብን የሚል እምነት ይዘን ነው የምንንቀሳቀሰውና የምንሰራው።
ሓደ ኢሉ ጀሚሩ ኣብቲ ምዕራብ ትግራይ ሑመራ ዓደባይ ኣበልካዮ ዋይዋይ ክዓጽዶ ውዒሉ ንተንጓሓላሉ ምንም ዘይዓግቶ ጅግና ተጋዳላይ የሻለበልካዮ ከምዘይደግም ዳሕራይ። ደበና እዛ ደበና ከመይ ውዒሉ ዓድና ጅግና።
ድርጅታችን መጀመሪያ ጉባኤ ካካሄደ በኋላ እያንዳንዱ ታጋይ ድርጅታዊ ተልእኮውን ለማስፈጸም፣ ፖለቲካውና ወታደራዊ ስራዎችን ለማስፈጸምና ያነገበው የሰማዕታት አደራ መጨረሻው ላይ ለማድረስ ሁኔታውን ገምግሞ ህዝቡን ለማደራጀት ባወጣው ስልትና ስትራቴጂ እየተመራ ትላልቅ ወታደራዊ ስራዎች ለመፈጸም ያለምንም እረፍት ሲሰራ ቆይተዋል። የትህዴን ወታደራዊ ኮሚቴ የወያኔ ስርዓት አጠቃላይ ሁኔታ በመገምገምና ጊዜና ሁኔታውን መርጦ ወታደራዊ ስራዎችን ለማካሄድ ሲል አስቀድሞ የታጋዮችን ወታደራዊ አቅም ለማጠናከር ብለው የተለያዩ ወታደራዊ ጥበብና የተግባር ልምምዶች በመስጠት አቅማቸው እንዲያሳድጉ አድርገዋል።
ድሕሪ እቲ ጉባኤ ዝነበረ ኩነታት ሰፋሕቲ ዝኾኑ መደባት እዮም ወፂኦም።
ጉባኤው ከተካሄደ በኋላ ሰፊ እቅዶች ወጥተዋል።
እቲ ብውሑድ ጉጅለታት
አነስተኛ የሰው ኃይል ተጠቅመህ ድርጅትህ ዓላማህንና ፕሮግራምህን ለማሳወቅ ሲደረግ የቆየውን እንቅስቃሴና አደረጃጀትህን በማስፋት የማጥቃት እርምጃ ለመውሰድና ያለህን አቅም ለማስተዋወቅ በማለት የድርጅቱ ኃይሎች እንዲሰባሰቡና በሻምበልና በሻለቃዎች በማደራጀት የተቀናጀ የማጥቃት እርምጃ እንዲጀመሩ ተደርጓል።
ንምዝርጋሕ ዝግበር ዝነበረ፣ ድሓር ከዓኒ ውዳበታት ኣስፊሕካ ሓለፋ መጥቃዕቲ።
ከዚህ በኋላ ታጠቅ በመባል ወደሚታወቀው ወታደራዊ ዘመቻ ነው የተገባው። የዚህን ዘመቻ ዓላማም ቀደም ብሎ እንደተገለጸው ወያኔ በሕዝባችን ላይ ሲፈጽመው የቆየውና አሁንም ያለው በደል እንዲቆም አደገኛ ቦዘኔ የሚል ስም ተሰጥቶት ፍዳውን እያየ የነበረውን ወጣቱ ትውልድና ሳይወድ በግድ በሰፈራ ስም በማያውቀው በረሃ ላይ የተጣለ አስቸጋሪ የሆነውን ኑሮ እንዲገፋ የተፈረደበት ጭቁን ሕዝባችን በዋናነትም በወያኔ ስርዓት ክህደት ጥያቄ ውስጥ የገባው የህዝቡን ብሶት ለመመለስ ስርዓቱ በህዝቡ ላይ በጫነው የጭቆና ቀንበር ምክንያት አስቸጋሪ ህይወት እያሳለፈ የሚገኘው ህዝብ ከገባበት ወጥመድ ለማውጣትና ህዝቡ አማራጩን አውቆ ከትህዴን ጎን እንዲሰለፍና የድርጅታችን እድገትና ጥንካሬ ለማሳደግ ታስቦ ነው።
ባለዝና፣ አንተ ባለዝና፣ የትህዴን ጀግና፣ ባለዝና፣ አንተ ባለዝና፣ ኢትዮጵያዊ ጀግና።
በዚህ መሰረትም ታጋዩ የትህዴን ወታደራዊ እቅድ ተግባር ላይ ለማዋልና የተጀመረውን ወታደራዊ የማጥቃት እርምጃ አጠናክሮ ለመቀጠል አንደኛው ኃይል በረከት ወደ ተባለው የትግራይ ከተማ ዘልቆ በመግባት በቦታው የነበረው የስርዓቱ ሰራዊት ደምስሶ የትህዴን ዓላማዎች ሲያስተዋውቅ፣ ሌላኛው ኃይል ደግሞ ጥር 11 1998 ዓ.ም ልጅ በተባለው አካባቢ የነበረውን የጠላት ኃይል ላይ ጥቃት በመሰንዘር ወዲ እንደርታ የተባለ የሚገኝባቸው በርካታ ሰራዊት በመግደል የመጀመሪያ ተልእኮውን አጠናቆ ወደ ሁለተኛው ምዕራፍ ተሸጋግረዋል። በዚህ ጊዜ የትህዴን ሰራዊት የጠላት ካምፕና መሳሪያዎች በማጋየት ወታደራዊ ኃይሉን በተግባር ያስመሰከረበት ወቅት ነበር።
ካብ ቀዳማይ ውድባዊ ጉባኤ ንድሓር ዘሎ ግን ምስ ፀላኢ ፊት ንፊት ንገጥመሉ
ከአንደኛው ጉባኤ በኋላ የነበረው ሁኔታ ከጠላት ፊት ለፊት የምንገጥምበት፣ የጠላት አቅምና የራሳችን አቅም የሚፈተሽበት ጊዜ ያሳየንና በተለይ ደግሞ ቀጣይ እንድንሰራና ይበልጥ እንድንጠናከር ሁኔታዎችን እንዳመቻቸልን ሆነን ነው እየተናገርን ያለነው።
ብፍላይ ከዓ ንቐፃሊ ዝያዳ ንክሕይል ባይታ ዝፈጠረ ዘለና።
ንሕና ንህዝብና፣ ህዝብና ንዓና፣ ዕወት ኢና።
ቃል ቃል ኣብ ተግባር ዕወት ኢና።
ተጋዳላይና ምስ ናይ ፀላኢ ኣገማሚትካ ክትሪኦ ከለኻስ ሰማይን መሬትን ማለት እዩ።
ታጋዩ ከጠላት አቅም ጋር አመዛዝነህ ስታየው እኛ የደፈጣ ተዋጊ ኃይል ነን። ከመንግስት ሰራዊት ስንወዳደር የሰማይና የመሬት ርቀት ነው ያለው። የምንለያየው እኛ የህዝብ ዓላማ አንግበን ነው የምንሄደው። ለደሞዝ ወይም ለሌላ ጥቅም ብለን አይደለን የምንታገለው። ያነገብነው ዓላማ ስላለን ማንኛውም ነገር ተቋቁመን ነው የምንሄደው። ታጋዩ ያን ሁሉ ችግር የራሴ ነው ብሎ አምኖ ስለተቀበለውም ጉዳዩን በተገቢ መንገድ ይፈጽመዋል።
ተወንጨፈ ሰጎመ ንቕድሚት፣ ነቶም ከዳዓት ብጽንዓት ክምክት፣ ኣብ ሓቀኛ መስመር ዘይብል ንድሕሪት፣ እወንታ ርእሲዩ ጅግና ወዲ ደሚት።
እየተካሄዱ በነበሩ የማጥቃት እርምጃዎች የወያኔ ስርዓት ሰራዊት እንዳልሞተና እንዳለ ለማስመሰል ጭንቀት የወለደው አንዳንድ ደፈጣዎች ለማካሄድ ቢሞክርም የያዘው ብዛት የነበረው መሳሪያና ሰራዊቱ ግን ሐሳቡን ለማሳካት አልቻለበትም። ምክንያቱም የህዝብ ዓላማ ያነገበ ኃይል እንደሚያሸንፍ የግድ ይላልና። ስለዚህ የታጠቅ ዘመቻ ከጫፍ እስከ ጫፍ የጠላቶቻችን ህልውና ሰብረው በአንጻሩ የታጋዮቻችን ብቃት ወደ ከፍተኛ ደረጃ ያደረሰ፣ የህዝቡን ጥያቄ ለመመለስ የሚያስችል ተልእኮዎች የተፈጸሙበትና ወደ ተሻለ መድረክ ያሸጋገረን ዘመቻ ነው የነበረው። በዚህ ወቅት ከ700 በላይ የጠላት ሰራዊት ከስራ ውጭ የሆኑበትና የተማረኩበት፣ ከ10 በላይ ጠላት ሲገለገልባቸው የነበሩትን ተሽከርካሪዎች የተቃጠሉበትና 3 የሬዲዮ መገናኛዎች የሚገኙበት በርካታ ከባድና ቀላል መሳሪያዎች የተማረኩበት፣ በአጠቃላይ ወታደራዊ ስራዎቻችን ወደ ላቀ ደረጃ የተሸጋገረበት መድረክ ነበር።
ማይካድራ ሰፊሕ ዝኾነ ወታደራዊ መጥቃዕቲ ተኻይዱ። እዚ እውን ኣብ ማእኸል ከተማ ኦፕሬሽን ምምሕዳር እንዳ ፖሊስ ዝተገብረ ወታደራዊ ስርሒታት እዩ።
በማይካድራ ሰፊ ወታደራዊ የማጥቃት እርምጃ ተካሂደዋል።
ሓደ ግዜ
ይህም በከተማ መሃል ማለት በአስተዳደሩ ጽሕፈት ቤትና በፖሊስ ጣቢያ ውስጥ የተካሄደው የማጥቃት እርምጃ፣ ቀጥሎም በማይካድራ፣ በረከት፣ ራውያና ጉምሩክ ላይ የነበረው የጠላት ካምፖች ሁሉም በአንድ ተመሳሳይ ሰዓትና ጊዜ ነው የተፈጸሙት። ጠላት ይህን ያህል አቅም እንዳለን አልገመተም።
ፀላኢ እውን ክሳብ ክንዱ
ባልገመተው ሽበራና ፍርሃት ውስጥ የገባበት ሁኔታ ነው የነበረው።
ሓይልን ተመፀ ነይሩ።
እዚህ ላይ የትህዴን ሰራዊት ምን ያህል ኃይልና ብቃት እንደነበረው እየተፈጸሙ የነበሩትን እቅዶች ለተካሄዱ ኦፕሬሽኖች ማለት ፈጣን በሆነ መንገድ እንዲገባደዱ ማስቻሉ በአጠቃላይ ጠላት የትህዴንን ኃይል ለመገምገም ያስቸገረበት ሁኔታ ነበር።
ስንባደን እቲ ንባዕሉ እቲ ዝነበረ ውደባ ሓይሊ ሰራዊት ቅልጣፌን ኦፕሬሽን ወይ ከርግእ
ጠላት ከፍተኛ ኪሳራ ደርሶበታል። ስለዚህ ከድርጅታዊ ጉባኤ በኋላ ማለት 1998 ዓ.ም.
ንባዕሉ
ላይ ሰፊ የማጥቃት ዘመቻም መደረጉና በሸራሮ
ንምግምጋም
በአፍ ገበል።
ተመሳሳይ ሰፊ የማጥቃት እርምጃዎች ተካሂደዋል።
ቱታ ቱታ ደምኸት በዓል ዛንታ ኣብ ወፍሪ ታዕጣቕ ኣቢልዎም ነቕነቕ፣ ኣብቲ ወፍሪ ፈዳይ ኣቢልዎም ዋይ ዋይ፣ በረኸት ማይ ካድራ ኣህጢምዎ ጉራ፣ ኣብቲ ዓዲ ገሹ ጸላኢ ብድቁሱ ቱታ።
ለበለጠ የማጥቃት እርምጃ እቅዱን ሲያዘጋጅ የቆየው የትህዴን ወታደራዊ ኮሚቴ 1998 ዓ.ም. የነበሩትም ጠንካራ ጎኖችን በማስጠበቅ 1999 ዓ.ም. ወታደራዊ እንቅስቃሴውን ይበልጥ አጠናክሮ ነው የቀጠለበት። በዚህ መሰረት ሰራዊታችን ካካሄዳቸው ወታደራዊ እንቅስቃሴዎች ጥቂቶቹ ለመግለጽ ያህል ህዳር 12 1999 ዓ.ም. በማዕከላዊ ዞን መረብለኸ ወረዳ ሙኽዓት ሳዳና ምዳቅ ምጻይ በተባለው አካባቢ የአጋዚ ክፍለ ጦር ስም በተሰጠው ሰራዊት ላይ በተፈጸመው የማጥቃት እርምጃ ከ45 በላይ ወታደሮች ከስራ ውጭ ተደርገዋል። ህዳር 28 1999 ዓ.ም በመረብለኸ ወረዳ አዲ ጋባትና ክሳድ ሓንሰ አካባቢ በነበረው የ14ኛ ክፍለ ጦር ሰራዊት ላይ በተወሰደው የማጥቃት እርምጃ የሻለቃ አመራር የሚገኝባቸው 93 ወታደሮች ተገድለዋል። ታህሳስ 17 1999 ዓ.ም በመረብለኸ ወረዳ ክሳድ ሳሕዳድና አባቅ አካባቢ የነበረውን የ14ኛ ክፍለ ጦር የሰሜን እዝ የመረጃ ኃይል ጋር በተካሄደ ውጊያ 33 የወያኔ ወታደሮች ከስራ ውጭ ሆነዋል። ታህሳስ 23 1999 ዓ.ም በመረብለኸ ወረዳ አንድ ወርቅና ጠራውር በተባለ ቦታ ከ19ኛ ክፍለ ጦር አራተኛ ሻለቃ በተደረገው ውጊያ 57 ወታደሮች ተገድለዋል።
መብርሂ ጸላም በታኸ ማሕለኸ ኪድ በል ተወርወር ቀጽሎ ጉዕዞኻ። መብርሂ ጸላም በታኸ ማሕለኸ ኪድ በል ተወርወር።
ታህሳስ 25 1999 ዓ.ም በታህታይ አዲያቦ ወረዳ ሰንበል በተባለው ቦታ አዲ ሐናና ሀይ ቀዳማ በሶስት የጠላት ካምፕ ላይ በተካሄደው ውጊያ ላይ 190 ወታደር ሲገደሉና ሲቆስሉ ሌሎች 6 ወታደሮችም ተማርከዋል። ጥር 2 1999 ዓ.ም በላዕላይ አዲያቦ ወረዳ ማይ ደጓዕልና ማይ ሰስሓ በተባለው የ29ኛ ክፍለ ጦር ላይ በተደረገው ማጥቃት ላይ 26 የጠላት ወታደሮች ከስራ ውጭ ሆነዋል። ጥር 11 እና 12 1999 ዓ.ም በላዕላይ አዲያቦ ወረዳ በእልሚ ዕዳጋ ባርያ፣ ዓዲ ርእሶ፣ ዓዲ ጎላጉልና ዓዲ አምሓራይ በተባለው ቦታ የነበረውን የ29ኛ ክፍለ ጦር የወያኔ ሰራዊት ላይ በተደረገው የደፈጣ ውጊያ ላይ የወያኔ ካድሬዎች የሚገኙባቸው 48 ወታደሮች ሙትና ቁስለኛ ሆነዋል። ጥር 22 1999 ዓ.ም በመረብለኸ ወረዳ ዓዲ ሽምብሮ አካባቢ ዓዲ ቅባ ስላሴ በተባለ ቦታ የነበረውን የ14ኛ ክፍለ ጦር አንድ ኃይልና ከ33ኛ ጋዚ ክፍለ ጦር የተዋጣች የመረጃ የሞቶ ላይ በተወሰደው የማጥቃት እርምጃ 240 ሙትና ቁስለኛ ሆነዋል። በአጠቃላይ 1999 ዓ.ም ውስጥ 696 የጠላት ወታደሮች ሙትና ቁስለኛ ሆነዋል።
መናእሰይ ወለዶ ሓደ ነገር እንድሕር ደስ ዘይልዎም ታፍ ክንብል ኢና ናብ ደምትና፣ እንታይ ክትገብሩና ኢኹም ንስኻትኩም ኢሎም ከም ዝዛረብዎም ኣብኣፎም ይፈልጥ እንድዩ።
ወጣቱ ትውልድ ደስ ካላለው ወደ ደሜት እንሄዳለን፣ እናንተ ምንም አላደረጋችሁልንም እንደሚላቸው በሚገባ እናውቃለን። አማራጭ ወስዶ ወዴት አቅጣጫ እየሄደ እንደሆነ እናውቃለን። ይህን የመሰለ ሁኔታ እያለ ነው ህዝባዊ ድጋፍ የላቸውም እያለ የሚናገረው። ትግሉ በዚህ ደረጃ ላይ እያለ ህዝቡ በምን መልኩ ደጋፊያቸው አይደለም ተብሎ ሊነገር ይችላል? ይህን ያህል ብዛት ያለው ሰራዊት ራሳችን ነው እየሰራ ነው ያለ ነው። ከህዝቡ እኮ ነው እየመጣ ያለው። ከህዝቡ አብራክ የወጣና ለህዝቡ እየታገለ ያለው የህዝቡ ፍሬ ነው። ስለዚህ ህዝቡ ከኛ ጎን ነው ያለው።
ትወናጨፍ ብፀሓይ ቁሪ ሕለፍ ተዓፃፀፍ ቀፅል ተናህሪ።
2000 ዓ.ም ላይ የነበሩ ወታደራዊ የማጥቃት እንቅስቃሴዎች ማለት ጥር 28 2000 ዓ.ም በማዕከላዊ ዞን መረብልኽ ወረዳ ዕዳጋ ቀዳም ደብረ ሓርማዝ አካባቢ ሻኹት ማይ ሑመርና አካባቢው በጥበቃ ስራ ላይ ተሰማርተው የነበሩት የወያኔ ሰራዊት ላይ በተወሰደው የማጥቃት እርምጃ በጠቅላላ 154 ወታደሮች ከስራ ውጭ ሲሆኑ እስር ላይ የነበሩ 175 ንጹሐን ወገኖችም ከጠላት መንጋጋ ነፃ እንዲወጡ ተደርገዋል። የካቲት 3 2000 ዓ.ም በትግራይ ሰሜናዊ ምዕራብ ታህታይ አድያቦ ወረዳ ውስጥ የስምንተኛ ክፍለ ጦር አንድ የመረጃ ኃይልና እንዳተለዋ በተባለው ቦታ በጥበቃ ስራ ተሰማርቶ የነበረውን የ33ኛ ክፍለ ጦር አንድ ኃይል ላይ በተወሰደው የማጥቃት እርምጃ 145 የወያኔ ወታደሮች ከስራ ውጭ እንዲሆኑ ተደርገዋል። የካቲት 4 2000 ዓ.ም በትግራይ ማዕከላዊ ዞን አፈረም ወረዳ ገሩስርናይ በተባለው ቦታ በ20ኛ ክፍለ ጦር የሕክምና ጥበቃ ስታፍ ላይ በተካሄደው ጥቃት 17 ወታደሮች ሙትና ቁስለኛ ሆነዋል። የካቲት 8 2000 ዓ.ም በአፋር ክልል ዳሉል አድኩባ በተባለው ቦታ ጥበቃ ላይ በተሰማራ የፖሊስና የሚሊሻ ኃይል በተካሄደው ውጊያ ላይ 46 ወታደሮች ከስራ ውጭ ሲሆኑ ሌሎች 45 እስረኞች ነፃ እንዲወጡ ተደርገዋል።
ነታ ድኻም፣ ነታ መሰንክልቲ፣ ነታ መውጋእቲ ዝሃርፍ ተጋዳላይ ዘለና። ንምንታይ? ኣነ እንተዘይተወጊአ፣ ኣነ እንተዘይተሰንኪለ እቲ ቃልሲ ለውጢ ከምፅእ ይኽእል።
ለመድከም፣ አካል ለመጉደል፣ ለመቁሰልና ለመሰዋት በእምነት የሚቀበል ታጋይ ነው ያለን። እኔ አካሌ ካልጎደለና በጥይት ካልቆሰልኩ ትግሉ ለውጥ ማምጣት አይችልም የሚል እምነት ስላለው ሁልጊዜ ሰራዊታችን ደስተኛ ነው። የሚያደክም ስራ እንኳን ቢሰራ ምንም መለየት አትችልም። ሁሉም ተመሳሳይ ነው። ምንም አይነት ልዩነት የለውም። በገባበት ስራ ላይ አንድ አይነት ሞራልና ተነሳሽነት ነው ያለው። በምዕራቡም ሆነ በምስራቅ፣ በሰሜኑ ይሁን በደቡብ ያለው ሰራዊት አንድ አይነት ነው። በሰራዊቱ ውስጥ ማለት በሻምበሎችና በሻለቃዎች ሳይቀር የምትለይበት አንዳችም ነገር የለም።
ኣብ ጥንኩር እዋን ጥሙር ጽንዓቱ መረዋ ህዝቡ መርዒ ጸላእቱ ጎብለል ክብለካ ነርሓ ናይ ኩናት ውሕሉል ሃንዳሲ ጨዳዲ ጸልማት።
የካቲት 18 2000 ዓ.ም በትግራይ ሰሜናዊ ምዕራብ ዞን አዲ ዳዕሮ ወረዳ አዲ ነብርኢድ አካባቢ ምድረ ፈላሲ በተባለው ቦታ የነበረው የአራተኛ ክፍለ ጦር ስድስተኛ ሻለቃ ላይ በተወሰደው የማጥቃት እርምጃ ላይ 141 ወታደሮች ከስራ ውጭ ሆነዋል። ነሐሴ 29 2000 ዓ.ም በማዕከላዊ ዞን መረብልኸ ወረዳ ራማ አካባቢ ኬላ ላይ ሰፍሮ የነበረውን የ14ተኛ ክፍለ ጦር አንደኛ ሬጅመንት ጥበቃ ላይ በተሰማሩ ወታደሮች ላይ በተካሄደው ውጊያ 11 ወታደሮች ተገድለዋል። ሰኔ 20 2000 ዓ.ም በሰሜናዊ ምዕራብ ዞን በላዕላይ አድያቦ ወረዳ ምድረ ፈላሲ ቀበሌ አዲ ሐመዶ ላይ በተካሄደው የደፈጣ ውጊያ ላይ ከ35 ወታደሮች በላይ ከስራ ውጭ መሆናቸውና በአጠቃላይ 2000 ዓ.ም ላይ 548 የጠላት ወታደሮች ሙትና ቆስለኛ ሆነዋል።
ግዜያዊ ሽግሩ ንምፍታሕ ኢሉ እምበር እምነት ኣሚኑ ወይ መንግስታዊ እምነት ሒዝዎ ዝኣተወ ወታደር ወያነ የለን። ኣፅዋር ንባዕሉ ኣለዎ። ኣፅዋር ዝትኩሶ ሰብ እዩ ዝመስለኒ። እቲ ኣብኡ ዘሎ ሰብ ከዓኒ እምነት ስለ ዘይብሉ ኣካያዳን ኩነታት ናይቲ ስርዓት ፅቡቅ ገይሩ ስለ ዝፈልጥ ድሌት ስለ ዘይብሉ ብልሙፅ ባርያ ነገር እዩ።
ጊዜያዊ ችግሩን ለመፍታት ብሎ እንጂ እምነት ኖሮት ወይም መንግስታዊ ኃላፊነት ይዞ የሚገባ የወያኔ ጦር የለም። መሳሪያዎች ያሉት፣ ነገር ግን መሳሪያው የሚተኮሰው በሰው ኃይል ይመስለኛል።
እዞም እንታይ
በስርዓቱ ውስጥ ያለው ሰራዊት ደግሞ እምነት ስለሌለውና የስርዓቱ አካሄድ በሚገባ ስለሚያውቀው ፍላጎትም ስለሌለው መሳሪያዎች ቢታጠቅም ምንም ማድረግ አይችልም።
ተሓባበርትና ተግባር ስለ ዘይፋለጥ ርኢና ፀላኢ
ከምንማርካቸው ወታደሮችና ከሌሎች ተባባሪዎቻችን የጠላትን ሁኔታ በደንብ እናውቀዋለን።
ዝዛረቦ ካሊእ ኣብቲ ባይታ ዝረኽቦ
በተግባር ስለምናውቀውና መሬት ላይ ስናየውም ጠላት የሚናገረውና ተግባር ላይ የምንመለከተው የተለየ ነው።
ንምዕሻው ንምትላል ሰራዊት ሓደ ንምድንጋር ንዓና ግን ከጋጋዛ ወያነ ሎሚ ይኹን ናይ ፅቡቅ።
ለማታለልና ለማደናገር ብሎ የሚያካሂደው ዘመቻ ካልሆነ ለእኛ እንደፈለገው አድርጎ ሊገልጸን ይችላል። ጤነኛ መንግስትና ስርዓት ስላልሆነ እኛ ከወያኔ ስርዓት ዛሬ ይሁን ነገ ጥሩ ነገር አንጠብቅም።
ባለዝና አንተ ባለዝና የትህድን ጀግና፣ ባለዝና አንተ ባለዝና ኢትዮጵያዊ ጀግና፣ ባለዝና አንተ ባለዝና የትህድን ጀግና፣ ባለዝና አንተ ባለዝና ኢትዮጵያዊ ጀግና። እንደ ኃያል ነብር
አለ ገና፣ አለ ገና፣
ተከበህ ድል በድል፣
አለ ገና፣ አለ ገና፣
እንደ ብርቱ አንበሳ
አለ ገና፣ አለ ገና፣
ይኸው እያገሳ፣
አለ ገና፣ አለ ገና።
ቆራጡ ታጋይ ዘራፍ እያልከው የጠላት አንገት ቆራርጠህ ጣልከው። ቆራጡ ታጋይ ድል በድል ሆነ ዝና ታሪክ ስምህ ገነነ። የታሪክ ባላደራ ልበ ሙሉ ታጣቂ፣ ለወገኖች ደራሽ ጠላትን አስጨናቂ፣ አረንጓዴ ቢጫ ቀይ ለክብር ባንዲራዋ፣ ለሕዝብ ለሀገር ቀድመህ የምትሰዋ፣ ኢትዮጵያ ወልዳለች አንተን ኩሩ ጀግና፣ መከታዋ ሆነ ስሟን ምታስጠራ አንተን ባለዝና። የታሪክ ባላደራ ልበ ሙሉ ታጣቂ፣ ለወገኖች ደራሽ ጠላትን አስጨናቂ፣ አረንጓዴ ቢጫ ቀይ ለክብር ባንዲራዋ፣ ለሕዝብ ለሀገር ቀድመህ የምትሰዋ፣ ኢትዮጵያ ወልዳለች አንተን ኩሩ ጀግና፣ መከታዋ ሆነ ስሟን ምታስጠራ አንተን ባለዝና። ኩሩ ባለዝና አሞተ ኮስታራ፣ የወገንክን ችግር እኩል ምትጋራ፣ በጫካ በረኻ ዓላማን አንግበ ወደማይቀረው ድል ትገሰግሳለ።
ከዚህ በኋላም ድርጅታችን ትህዴን የነበረው ጠንካራና ደካማ ሁኔታውን በመገምገም ለበለጠ ድል በቂ ዝግጅት በማድረግ ለ2001 ዓ.ም በጥሩ መንፈስ ነው የተቀበላት። በዚህ መሰረትም መስከረም 14 2001 ዓ.ም በትግራይ ማዕከላዊ ዞን አድዋ ከተማ አካባቢ ዕዳጋ ቀዳም በተባለው ቦታ ላይ የነበሩትን የስርዓቱ ፖሊስና የጸጥታ ኃይሎች ላይ በተወሰደ የማጥቃት እርምጃ ከ45 በላይ ታጣቂዎች ከስራ ውጭ ተደርገዋል። ጥቅምት 5 2001 ዓ.ም በማዕከላዊ ዞን አፈረም ወረዳ ሆያ አካባቢ ምባርዲ በተባለው ቦታ ላይ በ20ኛ ክፍለ ጦር መሐንዲስ ላይ በተወሰደው የማጥቃት እርምጃ 38 ወታደሮች ከስራ ውጭ ሆነዋል። ጥር 5 2001 ዓ.ም በትግራይ ምስራቃዊ ዞን ኢረብ ወረዳ አይጋ ላይ በነበረው የ11ኛ ክፍለ ጦር 3ኛ ሻለቃ 4ኛ ሻምበልና በትግራይ ምዕራባዊ ዞን ቃፍታ ሁመራ ወረዳ አዲጎሹ ከተማና አካባቢውን ለመጠበቅ በርሳሳና ስርባዶ የነበረውን የ23ኛ ክፍለ ጦር 3ኛ ሻለቃ 3ኛ ኃይል አንደኛ የመቶ መሐንዲስ ክፍል ላይ በተሰነዘረ የማጥቃት እርምጃ ከ294 በላይ የወያኔ ወታደሮች ከስራ ውጭ እንዲሆኑ ተደርገዋል። ሚያዝያ 5 2001 ዓ.ም በትግራይ ማዕከላዊ ዞን መረብለኸ ወረዳ አዲ በርበረ በተባለው ቦታ ላይ ሰፍሮ የነበረውን የ14ኛ ክፍለ ጦር የመረጃና መሐንዲስ አባላት ላይ ልክ ከጠዋቱ 12 ሰዓት ላይ በተደረገው ውጊያ ከ12 በላይ ወታደሮች ተገድለዋል። በመቀጠል በትግራይ ማዕከላዊ ዞን መረብለኸ ወረዳ አዲ በርበረ ወደ ተባለው ቦታ በማቅናት የ14ኛው ክፍለ ጦር ሁለተኛ ሻለቃ ሶስተኛ ሻምበል ላይ በተወሰደው የማጥቃት እርምጃ 73 ወታደሮች ተገድለዋል። ሚያዝያ 21 2001 ዓ.ም በትግራይ ሰሜናዊ ምዕራብ ዞን ታህታይ አዲያቦ ወረዳ ሰንበል በተባለው አካባቢና ምሕጻብ ዓላቡ በመባል በሚታወቀው ቦታ በ35ኛ ክፍለ ጦር የሁለተኛ ሬጅመንት መረጃና መሐንዲስ እንዲሁም በመረብልኻ ወረዳ የራማ ከተማ ምክትል አዛዥ የነበረ ዘሞይ የተባለው ካድሬ፣ በአዲዳሮ ወረዳ ታብር በተባለው ቦታ የአካባቢ ጸጥታና ደህንነት ኃላፊ የነበረው ሻምበል ገረንሰ ጨምሮ 31 የስርዓቱ ቅጥረኞች ተገድለዋል። በአጠቃላይም በ2001 ዓ.ም ላይ 448 የጠላት ወታደሮች ሙትና ቁስለኛ ሆነዋል።
ብወገን ተጋዳላይ ኣነ ክገልጽ ከለኹ ወይ ከዓ ብወገን ተጋዳላይ ዲሞክራሲያዊ ምንቅስቃስ ህዝቢ ትግራይ ደምህት ኣዝዩ ብኩሉ ነገር ፍቱን እዩ።
በታጋዮቻችን በኩል ያለው ሁኔታ ለመግለጽ ከሆነ የትግራይ ሕዝብ ዴሞክራሲያዊ ንቅናቄ ሰራዊት በሁሉም ነገር ማለት በዲሲፕሊኑና በሌላ ብቃቱ በመልካም ሁኔታ እንደሚገለጽ ነው። የተለያዩ ስልጠናዎች ይወስዳል። የሚወስዳቸው ስልጠናዎችም በተግባር ይሰራበታል። አንድን ነገር ካመንክበትና በጠላት የሚደርሱን ግፍ ከመረሩ ችግር ቢያጋጥምም ትችለዋለህ።
ኣብቲ ዓውደ ግጥም ሰሪሕኻ እምበርቅያ ኣጋላቢጥካዮም ሓሚስካ ኣብቲ ባሕሪ ባኻ ኮሪዕና ወኒንካዮ ክብሪ።
ይህ በእንዲህ እንዳለ ጥር 28 2002 ዓ.ም በትግራይ ሰሜናዊ ምዕራብ ታህታይ አዲያቦ ወረዳ አዲ ጸጸር አካባቢ አዲ ተኳሉ በተባለው ቦታና ልዩ ስሙ ኤላ ሰፍሓ ተብሎ በሚጠራው ቦታ ላይ በ33ኛ ክፍለ ጦር አንደኛ ሻለቃ ሁለተኛ የመቶ መሐንዲስና መረጃ ሰራዊት ላይ በተሰነዘረው ጥቃት 14 ወታደሮች ሲገደሉ 9 በማቁሰል በጠቅላላ 23 ወታደሮች ከስራ ውጭ እንዲሆኑ ተደርገዋል። የካቲት 10 2002 ዓ.ም በትግራይ ሰሜናዊ ምዕራብ ዞን አዲ ዳዕሮ ወረዳ በዕጉብና መደባይ ታብር መስመር ላይ አዲ መቁጥን ውስጥ በመሆን የትህዴንን እንቅስቃሴ ለማደናቀፍና የካቲት 11ን በዓል ጸጥታ ለመጠበቅ ብሎ በአካባቢው የተሰማራ የ31ኛ ክፍለ ጦር መረጃ ክፍል ላይ በተደረገው የደፈጣ ውጊያ ከ60 በላይ ወታደሮች ሙትና ቁስለኛ ሆነዋል። የካቲት 18 2002 ዓ.ም በትግራይ ምስራቃዊ ዞን ኢሮብ ወረዳ ዳልጌዳ አካባቢ ማይጫ በተባለው ቦታ ላይ ሰፍሮ የነበረውን የ21ኛ ክፍለ ጦር የአምስተኛ ሻለቃ መረጃ ክፍል ላይ ጥቃት በመፈጸም ከ12 ወታደሮች በላይ ተገድለዋል።
እተሎ ዝበሃል ናይቲ ፀላኢና ዓጢቕዎ ዘሎ ኣፅዋራት ዓጢቕና።
ከጠላት ጋር ትጥቅ ታጥቀን ፊት ለፊት የምንዋጋበት ሁኔታ ነው ያለው። ስለዚህ ሰራዊቱ በአሁኑ ጊዜ የተሟላ ብቃት ላይ ይገኛል። በሚካሄዱ ወታደራዊ ኦፕሬሽኖችና ወታደራዊ ስልጠናዎች ምክንያት ከቀን ወደ ቀን ከሰዓት ወደ ሰዓት ብቃቱ እያሻሻለና እያደገ ነው እየሄደ ያለው። መጋቢት 22 2002 ዓ.ም በማዕከላዊ ዞን አፍሮም ወረዳ ማይ ሐማተው አካባቢ ላዕላይ ለይቶ በተባለው ቦታ የነበረውን የ20ኛ ክፍለ ጦር 7ኛ ሬጅመንት መረጃና አንድ ኃይል ላይ በተደረገው የማጥቃት እርምጃ 89 ወታደሮች ተገድለዋል። ግንቦት 9 2002 ዓ.ም በላዕላይ አዲያቦ ዕጉብ አካባቢ ዓዲ ርእሶ በተባለው ቦታ ልዩ ስሙ እንደ አምሓራይ የነበረውን የ31ኛ ክፍለ ጦር 3ኛ ሬጅመንት መረጃ ሰራዊት ላይ በተደረገው ማጥቃት 37 ወታደሮች ተገድለዋል። ግንቦት 20 2002 ዓ.ም ሌሊት ላይ በኢሮብ ወረዳ ዳልጌዳ አካባቢ አዳጌናና የሃ በተባለ ቦታ በተደረገው ውጊያ ላይ 49 ወታደሮች ሙትና ቁስለኛ ሆነዋል። ሰኔ 16 2002 ዓ.ም በትግራይ ሰሜናዊ ምዕራብ ዞን ታህታይ አዲያቦ ወረዳ አዲስ ጸጸር አካባቢ ኮሶ ገዳይ በተባለው ቦታ ሰፍሮ የነበረውን የ33ኛ ክፍለ ጦር መረጃ ክፍልና ሰራዊቱን ለመርዳት የመጣውን የክፍለ ጦሩ አንደኛ ሬጅመንት ላይ በተደረገው የማጥቃት እርምጃ 106 ወታደሮች ከስራ ውጭ ተደርገዋል። ነሐሴ 24 2002 ዓ.ም በማዕከላዊ ዞን አፈሮም ወረዳ ሰምሃላ አካባቢ እንዳርጋብና ገራ ላይ ሰፍሮ በነበረው የሚሊሻ ታጣቂ ስብስብ ላይና ለእርዳታ የመጣውን የ20ኛ ክፍለ ጦር መረጃ ኃይልና የሻለቃ መሐንዲስ ክፍል ላይ በተወሰደ የማጥቃት እርምጃ 118 የጠላት ወታደሮች ሙትና ቁስለኛ እንዲሆኑ ተደርገዋል። ሐምሌ 4 2002 ዓ.ም በትግራይ ማዕከላዊ ዞን አፈሮም ወረዳ ማይ ሐማቶ አካባቢ ከሌሊዕ በተባለው ቦታ ሰፍሮ የነበረውን ሰራዊት ላይ በተፈጸመው ጥቃት ከ36 ወታደሮች በላይ ከስራ ውጭ ማድረጉና በአጠቃላይ በ2002 ዓ.ም ላይ 573 ወታደሮች ሙትና ቁስለኛ ሆነዋል።
ክትገብር እንድሕር ሓሳብ ኣሊካ ኮይኑ፣ ክትገብር ከም ትኽእል እንተ ደኣ ኣሚንካ፣ ክትገብር ትኽእል ምዃንካ ስለ ርዱእ ዝኾነ።
አንድን ነገር ለማድረግ ሐሳብ ካለህና ማድረግ እንደምትችል እምነት ካሳደርክ ማድረግ ትችላለህና ሰራዊታችንም በዚህ እምነት ስለተነሳ በገባበት የአውደ ውጊያ እንቅስቃሴ ሁልጊዜ በፍላጎትና በጀግንነት ስለሚፈጽመው ስራውን በድል ያጠናቅቀዋል። ስለዚህ ወኔና ተነሳሽነት ስላለ በእውነቱ እስካሁን ድረስ ባካሄድነው የማጥቃት እንቅስቃሴዎች 100% እያሸነፍን መጥተናል። ህዳር 7 2007 ዓ.ም በአዲዳሮ ወረዳ እጉብ አካባቢ ጉላጉል በተባለው ቦታ የነበረውን የ31ኛ ክፍለ ጦር አራተኛ ሻለቃ የመረጃ ሰራዊት ላይ በተሰነዘረ የማጥቃት እርምጃ 10 ወታደሮች ሲገደሉ ሌሎች 11 ወታደሮችም ቆስለዋል። ህዳር 9 2003 ዓ.ም በማዕከላዊ ትግራይ ዞን በረብለኸ ወረዳ አዲ ሽምብሮ አካባቢ አዲ ዑባላሰ ውስጥ ሰፍሮ የነበረውን የ14ኛ ክፍለ ጦር ሶስተኛ ሬጂመንት ሚሊሻዎች ከንጋቱ 12 ሰዓት ተኩል እስከ ቀኑ 6 ሰዓት በተደረገው ውጊያ ላይ 39 ወታደሮች ሲሞቱ 27 ወታደሮች ቆስለው ሌሎች 3 ወታደሮችም ተማርከዋል። ህዳር 19 2003 ዓ.ም በትግራይ ምዕራባዊ ዞን ላዕላይ አዲያቦ ወረዳ ምድረ ፈላሲ በተባለው ቦታ በ31ኛ ክፍለ ጦር አራተኛ ሻለቃ ቴሌቪዥን መመልከቻ ቦታ ላይ በተጠመደው ቦምብ 53 ወታደሮች ሙትና ቁስለኛ ሆነዋል። ህዳር 22 2003 ዓ.ም በትግራይ ምስራቃዊ ዞን ኢሮብ ወረዳ የትህዴን ልዩ ኃይል ባጠመዱት ቦምብ አምስት የወያኔ ወታደሮች ሙትና ቁስለኞች ለመሆን ችለዋል። ታህሳስ 13 2003 ዓ.ም በትግራይ ምስራቃዊ ዞን ኢሮብ ወረዳ ዳልጌዳ አካባቢ መኸታ በተባለው ቦታ የትህዴን ልዩ ኃይል ባጠመዱት ቦምብ የ21ኛ ክፍለ ጦር አምስተኛ ሻለቃ መረጃ ክፍል የሆኑት አምስት ወታደሮች ሙትና ቁስለኞች ሆነዋል።
ኣብ መንጎ ሰራዊት ወያነን ተጋደልቲ ደሚትን ዘሎ ኣፈላላይ ኣነ ሕፅር ብዝበለ ክጠቅስ ዝኽእል።
በወያኔ ሰራዊትና በትህዴን ሰራዊት ላይ ያለው ልዩነት አጠር ባለመንገድ ለመጥቀስ ከተፈለገ ልዩነቱ በጣም ሰፊ ነው። ነገር ግን አንድ ሰራዊት ሊዋጋ፣ ሊከላከልና ለመስዋዕት ዝግጁ ሊሆን የሚችለው በውስጡ እምነት ሲኖረው ነው። በድርጅቱ ወይም በስርዓቱ ላይ እምነት መኖር አለበት። የወያኔ ስርዓት ሰራዊት ለጥቅም ብሎ የቆመ እንጂ ሀገር እንዳትደፈር ብሎ የቆመ ሐቀኛ ሰራዊት አይደለም። ይህ ከላይ እስከታች በግል ጥቅም ምክንያትና በጊዜያዊ የስራ አጥነት ሰበብ ወደ ውትድርና ስራ የተቀጠረው ኃይል በተለያየ መንገድ ከውትድርና ስራ ላይ ወደ አገሩ፣ ወደ ስደትና ትግል ወደሚያካሂዱ ድርጅቶች እየተበታተነ ያለው ሰራዊት ነው። ሀገራዊ አስተሳሰብና እምነት የሚባል ስለሌለው በውስጡ መከባበር የለውም። አማራ፣ ትግራይ፣ ኦሮሞ፣ አፋር እየተባባለ በመጨፋጨፍ ላይ ነው ጊዜውን የሚያሳልፈው። በተመሳሳይ መንገድ በስርዓቱ ላይ እምነት የሚባል ስለሌለው ከትህዴን፣ ከኦነግ፣ ከአርበኞች ግንቦት ሰባት ለአንድነትና ለዴሞክራሲ ንቅናቄ ትተባበራለህ እየተባለ በሰራዊቱ ውስጥ ችግሮች የሚፈጠሩበትና በመሃላቸው ላይ ልዩነት የሚታይበት ሁኔታ ነው ያለው። የትህዴን ሰራዊት በድርጅቱ፣ በህዝቡና በመሪዎች ላይ ትልቅ እምነት አለው። በአጠቃላይ የወደፊት ራዕይና ዓላማ ያለው ሰራዊት ስለሆነ ለተሰለፈበት ዓላማ ይቆስላል፣ ይሰዋል። ስለዚህ እንደዚህ አይነት ዓላማና እምነት ያለው ሰራዊት ስለሆነ አንድም እምነት የሌለው ሰራዊትና ለግል ጥቅም ከቆመው ሰራዊት ጋር ፊት ለፊት በሚገናኙበት ጊዜ ይበልጥ ድሎች ወደኛ እያደላና እያደገ ነው የሚሄደው።
ድሚተይ ደዓለለ ከደኸለለ ኣይግዛኣን በለ። ድሚተይ ደዓለለ ከደኸለለ ኣይግዛኣን በለ።
ታህሳስ 13 2003 ዓ.ም በትግራይ ምዕራባዊ ዞን ታህታይ አዲያቦ ወረዳ ልዩ ቦታው አዲ ሐናና ሐይቅ ቀዳማ በተባለው ቦታ ላይ በሰፈሩ የ31ኛ ክፍለ ጦር ሁለት ኃይሎች በተሰነዘረው የማጥቃት እርምጃ 142 ወታደሮች ሙትና ቁስለኞች ሆነዋል። ታህሳስ 29 2003 ዓ.ም በአፋር ክልል ራንዳኩማ በተባለው ቦታ ሰፍሮ የነበረውን የ19ኛ ክፍለ ጦር የጠላት ሰራዊት በተደረገው ውጊያ ላይ 128 ወታደሮች ከስራ ውጭ በማድረግ አንድ የሻምበል አመራር የሚገኝበት ሌሎች ሁለት ወታደሮች ተማርከዋል።
ምስ ኣጽዋሮም ተቐሊሎም ተማሪኾም የሻሊሎም።
ብዙሕ ተዋጊኡ ብዙሕ ደረጃታት ከይዱ ኣይኮነን እቲ ኩነታት ፈሪሱ፣ ወዲያው እዩ ፈሪሱ።
እምብዛም ተዋግቶና ብዙ ደረጃዎች ተሂዶ አይደለም ሰራዊት የፈረሰው፣ ወዲያውኑ ነው የፈረሰውና እኔም ወደዚህ ደረጃ የደረስኩት። በመጨረሻ አካባቢ ወደ እኔ ናቸው የመጡት። መጀመሪያ ሰራዊቱ ሲፈርስም አይቼዋለሁ። የእኔ ስራ ባልደረቦቼ የነበሩትም በመገናኛ ሬዲዮ እየተገናኘን ነበር። መጨረሻ ፈርሰው ሲሸሹ እኔም የተማረኩበት ሁኔታ ተፈጠረ። የትህዴን ሰራዊት ያየሁት ልክ እንደ ቀድሞው የህወሓት ታጋዮች በጽናት ሲዋጋ አይነት ነው የታዘብኩት። ጊዜ አልሰጠንም። የውጊያ ብቃቱና አሰባበሩ በጽናትና በብቃት ሲዋጋ ነው ያየሁትና የተረዳሁት። ይህ ሁኔታ ሳይ የቀድሞ የህወሓት ታጋይ ሲያደርገው የነበረውን የምርኮኛ አያያዝ ታየኝ። ተዋጊዎቹ ሳይቀሩ ናቸው መጀመሪያ ሲይዙን ውሃ የሰጡንና አይዟችሁ የእናንተ ነን፣ አንድ ነን፣ ምንም አይነት ልዩነት የለንም በማለት ከመሪዎቹ በፊት ራሳቸው አስበው ውሃና ኮሸሮ አውጥተው የሰጡን። ይህ ድርጊት የያዙት አቅጣጫና ዓላማ ምን እንደሆነ ያስረዳሃል። ጥር 11 2003 ዓ.ም. የትህዴን ልዩ ኃይል ሰራዊት በትግራይ ምስራቃዊ ዞን ኢሮብ ወረዳ ዳልገዳ አካባቢ ሳካራ በተባለው ቦታ በተጠመደ ቦምብ ከደውሃን ወደ ዳልገዳ ትጓዝ የነበረችውን ኦራል ወታደራዊ ቦቴ መኪና ሙሉ በሙሉ መጋየቷና በመኪናዋ ላይ የነበሩ 10 ወታደሮችም ከስራ ውጭ ሆነዋል። ጥር 15 2003 ዓ.ም. በትግራይ ማዕከላዊ ዞን አፈሮም ወረዳ ገርሶርናይ አካባቢ በገናና ውጡህ የነበረውን የ20ኛ ክፍለ ጦር የመረጃና የመሐንዲስ ኃይል ላይ በተወሰደው የማጥቃት እርምጃ 33 ወታደሮች ሲሞቱ ሌሎች 27 ወታደሮችም ቆስለዋል። የተከበራችሁ ተመልካቾቻችን፣ በእያንዳንዱ ወታደራዊ እንቅስቃሴዎች የተለያዩ ወታደራዊ ቁሳቁሶችና ዶኩሜንቶች ጭምር በድርጅቱ ቁጥጥር ስር ውለዋል።
ብልጫ ጠያይካ ሓያል እዩ በርቂ፣ ዘበናዊ ውግእ ፍልስፍና ርቂ፣ ድሚታዊ ማዕበል ናይ ውፅዓት ዕጥቂ፣ ጀሚሩ መጥቃዕቱ፣ ጀሚሩ መጥቃዕቱ፣ ቅድሚ ቃና ሓቂ። ብቕብፀት ተሓንበብ ናይ ኣበዮት መምህር፣ ካብ ዓወት ናብ ዓወት ንቕድሚት ተወርወር፣ ትኹምሪ ሓፃዊ ናይ ሃፃውያን ጉንበት፣ ትርጉም ኣልቦ እዩ፣ ትርጉም ኣልቦ እዩ፣ ሓሰር እዩ ገለባት። ሃየ እዋይ ፈርከሽከሽ ዝበለ ሕሱም ሰራዊት ነበረ ግበሮ ይትዎ ናብ ጸልማት ጓሓፍ ናይ ታሪኽ ዝነቕዐ ኳናት ኣጥልፎ ጎመራት ቀይሮ ናብ ዑናት ዓጋት የብሉን ህዝባዊ ሓይሊ ዓላማ ሓንጌጡ ሃገራዊ ተኽሊ።
ክቡራንና ክቡራት ተመልካቾቻችን፣ ዝግጅቶቻችን እየተከታተላችኋቸውን ይመስሉ ነበር። ስለነበራችሁ አብሮነት ቆይታ ከልብ እያመሰገንን በሌላ ጊዜ በተመሳሳይ ፕሮግራም እስከምንገናኝ ሰላም ሁኑ።